ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራው እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ኢትዮጵያ በጄኔቭ እየተካሄደ ያለውን የአፍሪካ ህብረት የጤና ሚኒስትሮች ስብሰባን በሊቀመንበርነት እየመራች እንደሆነ የውጭ ጉዳይ ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ በጄኔቭ ስዊዘርላንድ በተካሄደው 75ኛው የዓለም ጤና ምክር ቤት ላይ የአፍሪካ የጤና ሚኒስትሮች ስብሰባን እየመሩ ይገኛሉ። የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል አፍሪካ ሲዲሲ ባዘጋጀው ስብሰባ የኮቪድ-19 ወረርሽኝ ያለበትን ደረጃና የአፍሪካ የበሽታ መቆጣጠሪያ ማዕከል በአዲሱ የህብረተሰብ ጤና ስርዓት የሚያከናውነውን አበረታች ስራ አጠናክሮ በሚቀጥልበት ሁኔታ ላይ ተወያይተዋል። 75ኛው የዓለም ጤና ጉባኤ የተጀመረ ሲሆን እስከ የፊታችን ግንቦት 20 ድረስ ይቀጥላል ተብሏል። ጉባኤው ከሁሉም የዓለም ጤና ድርጅት አባል ሀገራት የተውጣጡ ልዑካን የተሳተፉበት ሲሆን በስራ አስፈጻሚ ቦርድ በተዘጋጀ ልዩ የጤና አጀንዳ ላይ እንደሚያተኩር ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የስራና ክህሎት ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በቅንጅት ለመስራት ተስማሙ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ስምምነቱ የሰለጠነ የሰው ኃይል በመፍጠር በኩል ከፍተኛ ሚና አለው ብለዋል። በተለይም የስራ ዕድል ለመፍጠርና የተጀመረውን የዲጂታል ኢኮኖሚ ለመገንባት ጥቅሙ ከፍተኛ መሆኑን ገልጸዋል። ሁለቱ ሚኒስቴሮች በጋራ መስራት የሚያስችላቸው በርካታ የጋራ ጉዳዮች አሉ ያሉት ሚኒስትሯ ይህንንም በጋራ ሰርቶ ከግብ ማድረስ ያስፈልጋል ነው ያሉት። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ሁለቱ መስሪያ ቤቶች ቁልፍ የሚባሉ ሀገራዊ ዘርፎች መሆናቸውን ጠቅሰው የተቋማቱ በጋራ መስራት ግድ ነው ብለዋል። ለሚፈለገው መሰረታዊ የሀገር ለውጥ በጋራ ለመስራት የተደረሰው ስምምነት በቁርጠኝነት መስራት እንደሚገባም አሳስበዋል። ስምምነቱን የስራና ክህሎት ሚኒስትር ሙፈሪያት ካሚልና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ተፈራርመዋል። ከቤቶች መረጃ አያያዝና አስተዳደር ጋር በተያያዘ የሚስተዋለውን ክፍተት ለመሙላት ትልቅ አስተዋጽኦ እንደሚኖረው የታመነበት የቤቶች መረጃ አስተዳደር ሶፍትዌር ትግበራ በይፋ ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በከተማ ቤቶች መረጃ አያያዝ ላይ የሚነሱ ቅሬታዎችን በመፍታት ረገድ የመረጃ ስርዓቱ ከፍተኛ ጠቀሜታ አለው ብለዋል። በከተሞች ፍትሐዊ ያልሆነ የቤቶች ክፍፍል እንዲኖርና ይህም በዜጎች ዘንድ ቅሬታን በመፍጠር የመልካም አስተዳደር ምንጭ እንዲሆን ማድረጉን ገልጸው ይህንን ተግዳሮት ለመፍታት ዘመናዊ የመረጃ ስርዓትን ለመተግበር ሚኒስቴሩ ሶፍትዌር ማዘጋጀቱን ተናግረዋል። ከዘጠኙ ከተሞች ለተውጣጡ አመራሮችና ፈጻሚዎች ማብራሪያ የሰጡት በከተማና መሰረተ ልማት ሚኒስቴር የቤቶች ልማት አስተዳደር ቢሮ ተወካይ አቶ ጸጋዬ ሞሼ ውስን የመንግስት ቤቶችን በአስተማማኝ መረጃ መያዝ በማስፈለጉ ሶፍትዌሩን በቀበሌ ደረጃ የሚገኙ አካላት ከፍተኛ ትኩረት ሰጥተውት እንዲገለገሉበት ጠይቀዋል። የኦሮሚያ ክልል የከተማ ቤቶችና ልማት ቢሮ ኃላፊ አቶ ጉዬ ገልገሎ በበኩላቸው በክልሉ የሚገኙ ከ122 ሺህ በላይ የቀበሌ ቤቶችን ለመመዝገብ፣ ጥገናና እድሳት ለማድረግ፣ የኪራይ ውልን ለማከናወን፣ በተከራዮች የሚነሱ የተለያዩ ጉዳዮችንና ቅሬታዎችን ለመከታተልና በወቅቱ መፍትሄ ለመስጠት የመረጃ ስርዓቱ እጅግ ጠቃሚ ነው ማለታቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። በኦሮሚያ፣ ቤንሻንጉል ጉሙዝና ጋምቤላ ክልሎች የተውጣጡ የህብረተሰብ ክፍሎች በአካባቢዎቹ ሰላምን ለማስፈን ውይይት እያካሄዱ እንደሆነ ተነግሯል። መቅደላዊት ይግዛው ዝርዝር አላት።
በቤንሻንጉል ጉሙዝ ክልል ላለፉት 2ና 3 ዓመታት በሸኔ የሽብር ቡድንና ሌሎች በክልሉ አዋሳኝ አካባቢዎች የሚንቀሳቀሱ ታጣቂ ቡድኖች በአሁኑ ወቅትም ለነዋሪዎች የሰላምና የጸጥታ ስጋት ሆነው መቀጠላቸው የሚታወቅ ነው። ይህንንም የጸጥታ ችግር ለመፍታት በኦሮሚያ፣ ቤንሻንጉል ጉሙዝና ጋምቤላ ክልሎች የተውጣጡ የህብረተሰብ ክፍሎች በአካባቢው ሰላምን በዘላቂነት ማስፈን በሚቻልበት ሁኔታ ላይ እየመከሩ እንደሚገኙ ተገልጿል።
የቤንሻንጉል ጉሙዝ ክልል የሕዝብ ግንኙነት ኃላፊ አቶ መለሰ በየነ ለአዋሽ ራዲዮ እንደገለጹት መንግስት የተጠናከረ ሕግ የማስከበር እርምጃዎችን እንዲወስድ በአካባቢው ነዋሪዎች የተጠየቀ ስለመሆኑ አንስተው በክልሉ ዘላቂ ሰላምን ለማስፈን፣ የሕዝቦችን አብሮነት ለማጠናከር የሕዝብ ለሕዝብ ግንኙነትን ማሳደግና በልማት የማስተሳሰር ስራዎች እየተሰሩ እንደሆነ ተናግረዋል።
የቤኒሻንጉል ክልል መንግስት ያው በተለይ በአሶሳ በኩል በምዕራብ ወለጋ ጋር በስፋት የሚዋሰን አካባቢ ነው። ያው ሁላችሁም እንደምታውቁት ባለፉት 2ና 3 ዓመታት ሀገራዊ ለውጡ ያልተቀበሉ የሸኔ ቡድን እዛ አካባቢ ላይ መንገድ ዘግቶ ረዘም ያለ ጊዜ የወሰደበት ሁኔታዎች አሉ። በዚህ መሀል ላይም ያው ዜጎቹ በከፍተኛ ሁኔታ ለግድያ፣ ለዘረፋና ለመፈናቀል ምክንያት የሆነበት ሁኔታዎች አሉና ስለዚህ ይህን ችግር ለመፍታት ቀደም ተብሎም ያው ኦሮሚያ ብሔራዊ ክልላዊ መንግስት ጋርም ከአማራ ብሔራዊ ክልላዊ መንግስት ጋርም ያው በልማትና በሰላም በመልካም አስተዳደር ስራዎች ላይ ጥልቅ የሆነ ትስስር ፈጥረን ስንሰራ ቆይተናል። ያው አንቺም እንዳነሳሽው በተለይ አሁን እየተካሄደ ያለው መድረክ ቀደም ተብሎ ያው የህዝቦችን ግንኙነትና የሰላም የልማት ተሳትፎ በላቀ ደረጃ ተጠቃሚ ለማድረግ ጋምቤላ ብሔራዊ ክልላዊ መንግስት፣ ኦሮሚያ ብሔራዊ ክልላዊ መንግስትና ቤኒሻንጉል ክልላዊ መንግስት በጋራ በመሆን በአሶሳ ከተማ ላይ ያው የጋራ የልማትና የሰላም ፎረም ጽህፈት ቤት ተዋቅረዋል። አመራሮችም ተመድበዋል። እነዚህ አመራሮች እንግዲህ በዋናነት ህዝብና ህዝብን ሊያቀራርቡ የሚችሉ በባህል፣ በቋንቋ፣ በታሪክ፣ በተለያየ መንገድ ጥናቶችን እያደረጉ መድረኮችን እየፈጠሩ በዛ ላይ ስራዎችን እየሰሩ ነው ያሉ።
በሰዎችና በንብረት ላይ ጉዳት ከሚደርሰው ባሻገር ሴቶችና ህጻናት ላይ ችግሩ መባባሱን የገለጹት አቶ መለሰ በመተከልና በምዕራብ ወለጋ ዞኖች የተፈጠረውን የሰላም ችግር ለመፍታት በፌዴራል መንግስትና በክልሎች ቅንጅት አስፈላጊው እርምጃ ሁሉ እየተወሰደ በአሁኑ ወቅት በመተከል ዞን አንጻራዊ ሰላም ሰፍኗል ሲሉ ጨምረው ገልጸዋል።
የሰላም ኢሹን በሚመለከት ያው እዚህም እዛ የሚታዩ የጸጥታ ችግሮችን በተቀናጀ አኳኋንና ህግን ለማስከበር በሚያስችሉ አኳኋኖች ላይ በጋራ እየተመከረ almost ሸኔም አሁን ባለው ሁኔታ እርምጃም እየተወሰደ ነው። ስለዚህ ያንን መንገድ ለማስከፈትና የህዝቦችን ቀደም የነበረውን አንድነትና አብሮነት ወይም ደግሞ ያለውን ትስስር የበለጠ ለማጠናከር እየተሰራ ያለበት ሁኔታ አለ። በመተከል ዞን የተፈጠረውን የጸጥታ ችግር ለመፍታት፣ በምዕራብ ወለጋ በኩል የተፈጠረውን የሸኔ የጸጥታ ችግርም ለመፍታት እውነት ለመናገር የማዕከላዊ መንግስት ወይም ደግሞ የፌዴራል መንግስት አስፈላጊውን የጸጥታ መዋቅር፣ መከላከያ ኃይል፣ የፌዴራል ፖሊስ እና የክልሎቹም ቅንጅት በተለይ የአማራ ብሔራዊ ክልላዊ መንግስት የአማራ ልዩ ኃይል፣ የሲዳማ ብሔራዊ ክልላዊ መንግስት ልዩ ኃይል፣ በተመሳሳይ የጋምቤላ ብሔራዊ ክልላዊ መንግስት ልዩ ኃይል እና የቤኒሻንጉል የተደራጁ የጸጥታ ኃይሎች እንደዚሁ የሚሊሻ አባላት ከፌዴራል ፖሊስ እና ከመከላከያ ሰራዊት ጎን ነው ያው ከነበረው ሁኔታ አንጻር ሲታይ አሁን መተከል ላይ አንጻራዊ ሰላም የሚታይበት ሁኔታዎች አሉ።
በዘላቂነት ለሀገር የሚበጀው በክልሎችና በህዝቦች መካከል ተቀራርቦ መስራት እንደሆነም ተገልጿል።
ሐሰተኛ ደረሰኝ አቅርበሃል በሚል ምክንያት ከአንድ ግብር ከፋይ ላይ 80 ሺህ ብር ጉቦ የተቀበለ የገቢዎች ቅርንጫፍ ጽሕፈት ቤት የታክስ ኢንተለጀንስ ባለሙያ እጅ ከፍንጅ ተይዞ ምርመራ እየተጣራበት እንደሚገኝ የአዲስ አበባ ፖሊስ አስታወቀ። ተጠርጣሪው ግለሰብ የጉለሌ ክፍለ ከተማ ገቢዎች አነስተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት የታክስ ኢንተለጀንስና የኦፕሬሽን ባለሙያ ነው። የአዲስ አበባ ፖሊስ መብታቸውን አውቀው ሙስናን በመጠየፍ ሙሰኞች በሕግ እንዲጠየቁ የሚያደርጉ የህብረተሰብ ክፍሎች ጥቆማቸውን አጠናክረው ሊቀጥሉ ይገባል ሲል ጥሪውን አቅርቧል። በአዲስ አበባ ከተማ በህገወጥ መንገድ የተዘረጋ የኤሌክትሪክ መስመርና ቆጣሪ በቁጥጥር ስር መዋሉን የኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ ቅርንጫፍ አስታውቋል። በአገልግሎቱ የምስራቅ አዲስ አበባ ዲስትሪክት ቁጥር 5 አገልግሎት መስጫ ማዕከል እንዳስታወቀው ከህብረተሰቡ በተገኘ ጥቆማ መሰረት ከአካባቢው ፖሊስ ጋር በመተባበር በተደረገ አሰሳ 8 ምሰሶ ተተክሎ መስመር ተዘርግቶ 12 ቆጣሪ በህገወጥ መንገድ ተገጥመው አገልግሎት ሲሰጡ ተገኝቷል። ልዩ ስሙ ወጂ መድኃኔዓለም ተብሎ በሚጠራው አካባቢ ግለሰቦች በህገወጥ መንገድ የኤሌክትሪክ መስመሮች ዘርግተው የኤሌክትሪክ ቆጣሪ ሲጠቀሙ እንደተገኙ ማዕከሉ አስታውቋል። በከተማው በህገወጥ መንገድ የተዘረጉ የኤሌክትሪክ መስመሮችን የማፍረስና የተገጠሙ ቆጣሪዎችን የማንሳት እርምጃ መወሰዱም ተመልክቷል። የተገጠሙ ቆጣሪዎች ተቋሙ የማያውቃቸውና የተቋሙ አርማ የሌላቸው መሆናቸው በእርምጃ ወቅት መረጋገጡንም ጠቁመዋል። ደንበኞች አዲስ ቆጣሪ ማስገባት ሲፈልጉ ተቋሙ ያስቀመጠው የአሰራር ስርዓት መሰረትና ህጋዊ መንገድን በተከተለ መንገድ ብቻ መሆን እንዳለበት አገልግሎቱ አስታውቋል። ህብረተሰቡም መሰል እኩይ ተግባራት ሲመለከት ለተቋሙና ለህግ አስከባሪ አካላት ጥቆማ እንዲሰጥና ህገወጥ ተግባርን በጋራ መከላከል እንደሚገባ ማሳሰቡን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። የሐረርና የጅግጅጋ ከተሞችና አካባቢያቸውን ችግር እንዲፈቱ የተተከሉት power ትራንስፎርመሮች በቅርቡ ስራ እንደሚጀምሩ የኤሌክትሪክ ኃይል አስታወቀ። በሐረር ቁጥር 3 ማከፋፈያ ጣቢያ ሲከናወን የቆየው የ power ትራንስፎርመር ተከላና የፍተሻ ስራ ሙሉ በሙሉ ተጠናቆ ለሙከራ ዝግጁ መሆኑን በ transmission substation operation የምስራቅ region አስታውቋል። የሪጅኑ ዳይሬክተር አቶ ጋሻው እንድሪያስ እንዳስታወቁት በማከፋፈያ ጣቢያው ባለ 50 ሜጋ ቮልት አምፔር የ power ትራንስፎርመር ተከላ ስራ እና ፍተሻው በመጠናቀቁ ኃይል መስጠት የሚችልበት የሙከራ ስራ የሚሰራበት ደረጃ ላይ ደርሷል ብለዋል። አዲሱ የ power ትራንስፎርመር ሙሉ በሙሉ ወደ ስራ ሲገባ በሐረር፣ በአወዳይ፣ በኮምቦልቻ ከተሞችና የገጠር መንደሮች በማከፋፈያ ጣቢያው በሚስተዋለው ከአቅም በላይ ጭነት ምክንያትም ያጋጥም የነበረው የኃይል እጥረት ሙሉ በሙሉ ይቀረፋል ብለዋል። ከዚህ በተጨማሪም እስከ ሀሮማያ ከተማ እንዳስፈላጊነቱ መመገብ የሚችል አቅም የተፈጠረለት ሲሆን አዲሱ ትራንስፎርመር ከነባሩ ትራንስፎርመር አቅም ጋር ሲነጻጸር በ5 እጥፍ የሚበልጥ አቅም እንዳለው ዳይሬክተሩ መናገራቸውን የኤሌክትሪክ ኃይል መረጃ ያመለክታል። በተመሳሳይ በጅግጅጋ ማከፋፈያ ጣቢያ የ power ትራንስፎርመር ተከላ ስራ እየተከናወነ ሲሆን አፈጻጸሙም ከሐረር ቁጥር 3 ማከፋፈያ ጣቢያ ጋር ተቀራራቢ በሆነ ደረጃ ላይ እንደሚገኝ የሪጅኑ የ substation operation ጥገና ስራ አስኪያጅ አቶ ከድር አብደላ ገልጸዋል። አቶ ከድር አክለውም ሪጅኑ ከሁርሶ እስከ ሐረር ድረስ ባለው የ132 ኪሎ ቮልት የማስተላለፊያ መስመር ላይ 12 የ132 ኪሎ ቮልት 400 ህዝባር 800 አምፒር current ትራንስፎርመሮችን በመትከል የምስራቅ ኢትዮጵያን የ grid system የሚያስተካክል ስራ ሰርቷል ብለዋል። በሐረርና ጅግጅጋ የተተከሉትን power ትራንስፎርመሮች በቅርቡ ስራ ለማስጀመር መታቀዱና በሐረር ቁጥር 3 ማከፋፈያ ጣቢያ በተከናወነው የ power ትራንስፎርመር ተከላ ስራ ብቻ ከ30 ሚሊዮን ብር በላይ ማዳን መቻሉ ተመላክቷል። ለመንግስታትና መንግስታዊ ላልሆኑ ተቋማት የህዝብ ግንኙነት ኃላፊና ባለሙያዎች የሚሰጠው ሙያዊ ስልጠና በክልል ከተሞች መስጠት ቢቻል ውጤቱ አመርቂ እንደሚሆን ተገልጿል። ዳኛቸው መላኩ ተጨማሪ አለው።
ዓለም ወደ አንድ መንደር ከመምጣቷ ጋር ተያይዞ የሰው ልጅ መረጃዎችን ለመለዋወጥ የተለያዩ አማራጮችን በመጠቀም የቴክኖሎጂ አጠቃቀሙን ሲያዘምን ይታያል። የኢትዮጵያ መንግስት የተለያዩ አማራጮችን በመጠቀም ማህበረሰቡን ተገቢውን መረጃ ተደራሽ ለማድረግ በስፋት እየሰራ ነው። ይሁን እንጂ በአንዳንድ መንግስታዊና መንግስታዊ ባልሆኑ ተቋማቶች ላይ የህዝብ ግንኙነት ባለሙያና ኃላፊ ሆነው የሚሰሩ ሰራተኞች ከሙያው ጋር ተያያዥነት ያላቸው ስላልሆኑ መረጃዎች ተደራሽነታቸው እየቀነሰ እንደሆነ የተለያዩ ባለሙያዎች ለአዋሽ ራዲዮ አስታውቀዋል። አስተያየት ሰጪዎቹ እንደሚሉት ከሆነ ሙያዊ ስልጠና በመስጠት ፍቃድ የተሰጠው የኢትዮጵያ ፕሬስ ድርጅት ባለሙያዎችን በማብቃት እንደ ችግር የሚጠቀሱትን ጉዳዮች ለመፍታት በስፋት መስራት ቢቻል ለውጥ ሊመጣ እንደሚችልም ተናግረዋል። የጤና መድህን አገልግሎት የህዝብ ግንኙነት ባለሙያ አቶ ሰይድ በላይነህ የኮሚኒኬሽን ዘርፉ በስልጠና ባለመታገዙ እየተዳከመ መጥቷል የሚለውን ተናግረው አሁን ላይ የኢትዮጵያ ፕሬስ ድርጅት የሚሰጠው ስልጠና ሙያዊ ከመሆኑ ጋር ተያይዞ የመረጃ ልውውጥ ሂደቱን እንዲሳለጥ ያደርገዋል ብለዋል።
ተዞች ለምሳሌ እኔ በብሮድካስት ጋዜጠኝነት የተማርኩት layout ኡ ላይ ወይም በዲዛይኑ በምንም ብዙም አላውቅም፣ ገና ፎቶ ላይ ምናምን ግንዛቤ አልነበረኝም። አሁን ግን ብዙ በቃ ስለ color ሁሉ፣ ስለ ጋዜጣው ምናምን ሁሉ ነገር በቃ እንደገና እንደ አዲስ እንደገና አደረገ። ምንም ነገር በቃ የኮሚኒኬሽን ዘርፉ በጣም ተዳክሟል። እንደውም ባለሙያው ራሱ አዲስ የተመረቀው ሰው፣ በሙያ የተመረቀ ሰው ሊሰራ ቢሆን gap አለ፣ ማነቆ ነው ላይ ያለው፣ አያውቀውማ ጉዳዩን። ምክንያቱም አንደኛ related ሙያ ተብሎ ነው የመጣው፣ ቋንቋና ስነ ጽሁፍ ምናምን ፎክሎር ምናምን ነው። ይህን ሰው ደግሞ ተጨማሪ ሙያ የተሰጠውም እኔ ወስጃለሁ በአጋጣሚና የህዝብ ግንኙነት ስልጠና ፖለቲካ ስልጠና ነው የተወሰደው። አንድ ወር ያህል ልክ እንደዚህ አይነት ስልጠና ቢሰጥ ሊሰራ ይችል ነበር። ስለዚህ በፖለቲካው ዘርፍ ነው እየተጨቆነ ያለው ኮሚኒኬሽን ዘርፉ። ዛሬ ይሄ ዘመኑ አሁን ማለት የተግባቦት ዘመን ነው፣ ኮሚኒኬሽን ዘመን ነው። Social media ው የሚያራግበውን ነገር curb ማድረግ አለብን። ማን ነው curb የሚያደርገው? መናገር የሚችል አይደለም። ኮሚኒኬሽኑ የሚመራው ካቢኔ ነው፣ ፖለቲከኛ ነው። በፖለቲካ ያመነ ነው። ፖለቲከኛም አይደለም። ፖለቲከኛም ለመባል ፖለቲካ ማወቅ አለበት። የለም ያው ያችን ስልጠና ወሰደ ገባ። መምህር የነበረ ነው አብዛኛው። ተመምህር ዘርፍ መጣ በቋንቋና ፎክሎር። ከዛ በኋላ stagnant ነው ቁጭ ብሏል ሙያው።
የኢትዮጵያ ፕሬስ ድርጅት የህትመት አስተዳደርና የኮርፖሬሽን ምክትል ዋና ስራ አስኪያጅ አቶ ወንድም ተክሉ መረጃዎች በተገቢው ሁኔታ ወቅቱንና ሰዓቱን ጠብቀው ተደራሽ እንዲሆኑ የህዝብ ግንኙነት ስራ የሚሰሩ ባለሙያዎች ወደ ስራ በሚገቡበት ጊዜ የሚሰጣቸው ማብራሪያና ገለጻ ክፍተት እንዳለውም ተናግረዋል።
ኮሚኒኬሽን ባለሙያ እንግዲህ የዓለም አቀፍ trend ኡን ልምዱን ወይም በምታይበት ሰዓት በሁለት አይነት መንገድ ነው ምደባ የሚያካሄዱት። አንዳንዱ የ public relation ወይም የህዝብ ግንኙነት ባለሙያን ቀጥታ በማስመረቅ የሚሰሩበት ሁኔታ አለ። ሁለተኛ ከዚህ ጋር ቅርበት ያላቸው እንደ journalism and communication እና ቋንቋ ጋር ተያይዞ ያሉትን የሚመድቡበት ሁኔታ አለ። ይሄ በሰፊው የሚታይ ነው። አንዳንዱ ላይ ደግሞ ለምሳሌ የ medical doctor የሆነና advance diploma የህዝብ ግንኙነትን ይሰጥና የሚካሄድበት ሁኔታ ነው ያለውና ሁለቱም ክፍት ነው፣ የሚከለክለው ነገር የለም። ግን በሁለቱም ሂደት የሚመደበው ምደባ አይደለም ክፍተቱ። ክፍተቱ የህዝብ ግንኙነትን ስራ ከመስራት አኳያ የሚሰጠው orientation ላይ ክፍተት አለ ብለን የምናስበውና ምንድነው ይሄ orientation የፖለቲካ ቅኝት እንዲኖረው ተደርጎ ከተሰጠ የፖለቲካ ቅኝቱ ላይ ብቻ የሚያጠነጥን አለ። የ political PR አለ፣ የ government ን PR አለ። በፖለቲካ PR የፖለቲካ PR ከሆነ ፖለቲካ ላይ የሚሰራው አለ፣ የ government PR ከሆነ የ government ኡ የሚሰራበት ሁኔታ ነው ያለውና ቅኝቱ ላይ ነው ችግሩ የሆነው። እሱም ሆኖ ሙያውን ከማፍቀር አኳያ በሙያው የተሰማሩ ሰዎች ምን ያህል ራሳቸውን እያሳደጉ ይሰራሉ ብለው በምታይበት ሰዓት ላይ በጣም ትልቅ gap አለ።
እንደ ሀገር በኮሚኒኬሽን ዘርፉ ያለውን ችግር ለመፍታት የኢትዮጵያ ፕሬስ ድርጅት ለሕዝብ ግንኙነት ባለሙያዎች አጫጭር ስልጠናዎችን በመስጠት ሙያ ተኮር የሆነ አስተያየት እንዲኖራቸው እየሰራ ነው ሲሉ አቶ ወንድም ጨምረው ገልጸዋል።
ይህንን ለመፍታት እንግዲህ የኢትዮጵያ ፕሬስ ድርጅት የውስጥ አቅሙን በመፈተሽ እና በሀገራችን ላይ ያለውን የኮሚኒኬሽን ክፍተቶች በመለየት አጫጭር ስልጠናዎች ለመስጠት እየሞከረ ነው ያለ። ስለዚህ እነዚህን አጫጭር ስልጠናዎች የኢትዮጵያ ፕሬስ ድርጅት ሲያዘጋጅ ተቋማት የ public relation እና communication አደረጃጀት አጠናክረው በትምህርት ያገኙትን update እያደረጉ የሚሄድ፣ ሁልጊዜ አንዴ የተመረቀ ከወጣ በኋላ የማታነብ ከሆነ፣ የማትሰለጥን ከሆነ ትርጉም የለውም። ተመልሰህ የነበርክበት ወደ አንደኛ ደረጃ ትምህርት ቤት ልበለው ወደዛ የምትመለስበት ሁኔታ። ስለዚህ የኢትዮጵያ ፕሬስ ድርጅት ሰፊ ስልጠናዎችን እያዘጋጀ ነው ያለው በተለያየ መልኩ የውስጥ አቅም ስላለው፣ ወደፊትም ደግሞ አስፍቶ የሚሄድበት ሁኔታም ስትራቴጂ ቀርጾ እየሄደ ያለበት ሁኔታ ስላለ፣ ስለዚህ እንደዚህ አይነት መሰል ስልጠናዎችን ከተሰጠው ተልዕኮ አኳያም ኃላፊነትም ስላለበት የተግባቦት ክፍተቱንም ለመቅረፍ ተልዕኮም ስለሆነ እያዘጋጀ ይሄዳልና ተቋማት አንደኛ የህዝብ ግንኙነትና ኮሚኒኬሽን አደረጃጀትን በየተቋማት ማጠናከር፣ ሁለተኛ አጠናክሮም አጫጭር ስልጠናዎች እየሰጡ ባለሙያዎችን ማብቃትና ሁልጊዜ እንዲያነቡ trigger የማድረግ ሁኔታ መፍጠር መቻል አለባቸው ብዬ ነው የማስበው።
በአዲስ አበባ ከተማ የተጀመረው የህዝብ ግንኙነት ባለሙያዎች ስልጠና በክልል ከተሞችና ወረዳዎች ለሚሰሩ ሰራተኞች በኢትዮጵያ ፕሬስ ድርጅት አሰልጣኝነት በቅርቡ እንደሚጀመር ኃላፊው አስታውቀዋል።
ለ2014-15 የምርት ዘመን ወደ ሀገር ውስጥ ከሚገባው ከ1.28 ሚሊዮን ሜትሪክ ቶን በላይ የአፈር ማዳበሪያ ከ880 ሺህ ሜትሪክ ቶን በላይ ወደብ መድረሱን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገለጸ። ከዚህ ውስጥም ከ755 ሺህ ሜትሪክ ቶን በላይ የሚሆነው ወደ ሀገር ውስጥ መግባቱን ነው ድርጅቱ ያስታወቀው። የአፈር ማዳበሪያውን በባህር የማጓጓዝ ስራውን ሚልክ ዌይና ዌስተርን በልክ የተባሉ ዓለም አቀፍ የመርከብ ድርጅቶች እያከናወኑት መሆኑ ተጠቁሟል። ለምርት ዘመኑ የሚገባውን የአፈር ማዳበሪያ ለማጓጓዝ 23 ግዙፍ መርከቦች መመደባቸውን የኢትዮጵያ ባህር ትራንስፖርት ሎጂስቲክስ አገልግሎት ምክትል ዋና ስራ አስፈጻሚ የሺፒንግ አገልግሎት ዘርፍ ዋና ኦፊሰር ወንደሰን ካሳ ገልጸዋል። ከነዚህ መርከቦች ውስጥ 13ቱ NPS በመባል ለሚታወቁት የአፈር ማዳበሪያ አይነቶች ሲሆኑ 10 መርከቦች ደግሞ ለዩሪያ የተመደቡ መሆናቸውን ተናግረዋል። አጠቃላይ ከሚገባው የአፈር የማዳበሪያ መጠን 787,000 ሜትሪክ ቶን NPS አይነቶች ሲሆኑ ቀሪው 500,000 ዩሪያ መሆኑ ተመላክቷል። በ13 መርከቦች ከሞሮኮ እየተጓጓዘ የነበረው የኤንፒኤስ የማዳበሪያ አይነቶች ሙሉ በሙሉ ጅቡቲ ወደብ መድረሱን የገለጹት አቶ ወንደሰን ባሳለፍነው ሳምንት ጅቡቲ የደረሰችው የመጨረሻዋ መርከብ በማራገፍ ላይ ትገኛለች ብለዋል። ሶስት መርከቦች ሁለቱ እያንዳንዳቸው 45,000 እና አንዷ መርከብ 50,000 በድምሩ 140,000 ሜትሪክ ቶን ጭነው ከግንቦት 18 እስከ 21 ባሉት ቀናት ጅቡቲ ወደብ እንደሚደርሱ መናገራቸውን ከድርጅቱ ያገኘነው መረጃ ያመለክታል።
የአማራ ክልል በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር ማዋሉን ገለጸ። የክልሉ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው የክልሉን ወቅታዊ ሁኔታ አስመልክቶ በሰጡት መግለጫ በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውን ገልጸዋል። ከዚህ ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆኑና 210 በነፍስ ግድያ የተጠረጠሩ መሆናቸውን አብራርተዋል። አሁን ላይ ህገወጦችን ለመያዝ ከሚደረገው ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝ የገለጹት ኃላፊው መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል በመግለጫቸው አንስተዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስም ገልጸዋል። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ እንደሆነ ኃላፊው መጠቆማቸውን አሚኮ ዘግቧል። ዲያስፖራው በጦርነቱ ጉዳት ለደረሰባቸው የትምህርት ተቋማት መልሶ ግንባታ ድጋፍ እንዲያደርግ ጥሪ ቀረበ። በጦርነቱ ጉዳት የደረሰባቸውን የትምህርት ተቋማት መልሶ ለመገንባት ዲያስፖራው እገዛ እንዲያደርግ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጥሪ አቅርበዋል። ፕሮፌሰር ብርሃኑ ነጋ ጥሪውን ያቀረቡት በእንግሊዝ የኢትዮጵያ ኤምባሲ በለንደን ከከፍተኛ ትምህርት ተቋማት መምህራንና ተመራማሪዎች ጋር ባካሄዱት ውይይት ላይ ነው። በውይይቱ ወቅት ፕሮፌሰር ብርሃኑ ባደረጉት ንግግር በሁሉም የትምህርት እርከን እየተካሄደ ያለው ማሻሻያ ለመጪው የኢትዮጵያ ትውልድ የተሻለች ሀገር ለማስረከብ መሰረት የሚጥል ነው ብለዋል። በኢትዮጵያ እየተካሄደ ያለውን የትምህርት ጥራትን ለማረጋገጥ በሚሰራው ስራ ዲያስፖራ ባለሙያዎች ድጋፍ እንዲያደርጉ ጠይቀዋል። አክለውም የዲያስፖራው ማህበረሰብ አባላት በተለያዩ ሀገሪቱ ክፍሎች በተከሰቱ ግጭቶች የተጎዱ ትምህርት ቤቶችን መልሶ ለመገንባት ለሚደረገው ሀገራዊ ጥረት የበኩላቸውን እንዲወጡም ጥሪ ማቅረባቸውን በእንግሊዝ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። ከኢድ እስከ ኢድ ጉዞ ወደ ሀገር ቤትን ጥሪ ተቀብለው የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች በሀገሪቱ የልማት ስራዎች ላይ እንዲሳተፉ ለማድረግ ስራዎች መጀመራቸው ተገልጿል። ያሬድ እንዳሻው ተጨማሪ አለው።
ከ3 ሚሊዮን በላይ ኢትዮጵያውያን በተለያዩ ዓለም ሀገራት እንደሚገኙ መረጃዎች ያመላክታሉ። ሀገሪቱ ከ5% በላይ የሚሆነውን አጠቃላይ ገቢዋን በውጭ ሀገራት ከሚኖሩ ኢትዮጵያውያን እንደምታገኝ መረጃዎች ይጠቁማሉ። ይሁንና ግን ሀገሪቱ ይህን ያክል ዜጎች በተለያዩ ዓለም ሀገራት ቢኖራትም በውጭ ሀገራት ከሚኖሩ ኢትዮጵያውያን ዜጎች በየዓመቱ ወደ ካዝናዋ የሚገባው ገንዘብ ከሌሎች መሰል የአፍሪካ ሀገራት ጋር ሲነጻጸር በእጅጉ ያነሰ እንደሆነ የምጣኔ ሀብት ባለሙያዎች ይናገራሉ። ለዚህም እንደ ምክንያት የዘርፉ ባለሙያዎች የሚያነሱት ነጥብ መንግስት ለዘርፉ የሰጠው ትኩረት አናሳ በመሆኑና ወደ ሀገሪቱ የሚላከው ገንዘብ በህገወጥ መንገድ መሆኑ ኢትዮጵያ ከዘርፉ ማግኘት ያለባትን ጥቅም እንዳታገኝ አድርጓታል ይላሉ። መንግስት ይህን ችግር በዘላቂነት ለመፍታትና ሀገሪቱ ተጠቃሚ እንድትሆን ከወራቶች በፊት ለኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ወደ ሀገራቸው ገብተው እንዲያለሙ ጥሪ ማድረጉ ይታወሳል። በተደረገው ጥሪ መሰረትም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው መግባታቸውን መንግስት መግለጡ አይዘነጋም። የመንግስት ጥሪ አካል አንዱ በሆነው ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር በርካታ ኢትዮጵያውያን ወደ ሀገራቸው እንደገቡ የኢትዮጵያ ዲያስፖራ አገልግሎት አስታውቋል። የአገልግሎቱ የህዝብ ግንኙነት ዳይሬክተር አቶ ወንደሰን ግርማ ከአዋሽ ራዲዮ ጋር በነበራቸው ቆይታ ወደ ሀገር ውስጥ የገቡ ዲያስፖራዎች ከሚያደርጉት ድጋፍ በተጨማሪ በቋሚነት በልማት ስራዎች ላይ የመሳተፍ ፍላጎት ስለማሳየታቸው አንስተዋል።
ባለፈው ሳምንት ብቻ አንድ ሁለት የሚሆኑ የዲያስፖራ ድርጅቶችን አናግረናል። አንደኛው ከአቡዳቢ የመጣ የዲያስፖራ ቡድን ነው። ሌላኛው ደግሞ ከኖርዌይ የመጣ የዲያስፖራ ቡድን ነው። እነዚህ የዲያስፖራ ቡድኖች ቅድም እንዳልከው የ public diplomacy ላይ ከፍተኛ ተሳትፎ እያደረጉ ነው ያሉት። ከዛ በተጨማሪ ደግሞ በሀብት ማሰባሰብ ላይም ሀገራቸውን እየደገፉ ነው ያሉት። አሁን ቀጣይ ጥያቄያቸው የሆነው በዘላቂነት ሀገራችን እንዴት አድርገን ያ ችግር በሚኖርበት ወቅት ሰልፍ እንወጣለን፣ ድጋፍ እናደርጋለን፣ ልዩ ልዩ አካላትን ለመደገፍም ገንዘባችንን እናዋጣለን። ይህን አናቋርጥም። ነገር ግን በዘላቂነት ከሀገራችን ጋር ያለው ትስስር እንዲጠናከር ሀገራችንን ተጠቅማ እኛም እንድንጠቀም እንደገና ደግሞ በምንፈጥረው የስራ እድል ለሰዎች ስራ እንድንፈጥር በዘላቂ ሀገራዊ ተሳትፏችን ላይ መወያየት እንፈልጋለን ብለው እኛ ቢሮ መጥተው ነበር። ተነጋግረናል ከነሱ ጋር። በኢትዮጵያ ውስጥ ምን ምን የኢንቨስትመንት አማራጮች አሉ፣ እንዴት አድርገው ነው ሊሰማሩ የሚችሉት፣ በግለሰብ ሆነ በ joint venture በጋራ ህብረት በጥምር ሽርክና እየፈጠሩ እንዴት አድርገው በየትኞቹ ላይ ቢሳተፉ የተሻለ በመንግስትም ትኩረት የሚሰጣቸው የኢንቨስትመንት ዘርፎች የትኞቹ ናቸው የሚለው ላይ ተከታታይ ውይይቶች አድርገናል። የሚመለከታቸው አካላትን ጠርተን ውይይት አድርገዋል። ስለዚህ ዲያስፖራው በጊዜያዊ ድጋፍ ከማድረግ ባለፈ በዘላቂ ሀገራዊ ልማት ውስጥ ተሳትፎ ማድረግ የሚያስችሉትን ልዩ ልዩ የኢንቨስትመንት አማራጮች የማስተዋወቅ ስራዎችም እየተሰሩ ነው ማለት እንችላለን።
ዲያስፖራዎች በሀገሪቱ ላይ የሚሰነዘሩ ዓለም አቀፍ ጫናዎችን ከመመከት ረገድ ሚናቸው ከፍተኛ ነው ያሉት አቶ ወንደሰን፣ የኢትዮጵያ ዲያስፖራ አገልግሎት ዲያስፖራዎች ከዚህ በፊት ሲያደርጉ የነበሩትን ርብርብ አሁንም እንዲቀጥሉ ጥሪ ማቅረቡን ነግረውናል።
ከበርካታ የዲያስፖራ ድርጅቶች ጋር ውይይት ተደርጓል። እነዚህ በኢትዮጵያ ላይ አንተ የጠቀስካቸው ጫናዎችን ለማለዘብ እና ለማስገንዘብ የሚመለከታቸው አካላት ለመድረስ ዲያስፖራው እየሰራቸው ያሉ ስራዎች አሉ። እነዛ ተጠናክረው እንዲቀጥሉ በመደበኛ የዲያስፖራ engagement ስራችን እየሰራ ነው። ሚስዮኖቻችን ከዲያስፖራ ድርጅቶች ጋር በመነጋገር እነዚህ ተጽዕኖ ፈጣሪ የምንላቸው በየሀገራቱ ተጽዕኖ ፈጣሪ ተመራጭ ቤት ተመራጮችን በማግኘት ማወያየት ማለት ኢትዮጵያ ላይ ለማሳረፍ የሚፈልጉት ያልተገባ ጫና እንዲያቆሙ ወይም እንዲያለዝቡ ግንዛቤ የሚፈጥሩ በርካታ እንቅስቃሴዎች እየተደረጉ ነው። በርካታ ሰልፎች ተደርገዋል። በርካታ የፊርማ ስነ ስርዓቶች ተደርገዋል። Break the silence የሚል ማህበራዊ ሚዲያ ዘመቻም ተጀምሯል። እነዚህ ተጠናክረው መቀጠል እንዳለባቸው ነው እንግዲህ ከዲያስፖራዎች ላይ እየተሰራ ያለው። ይህ በመደበኛ የዲያስፖራ engagement ስራችን የምንሰራቸው ስራዎች ናቸው። ዲያስፖራውም እነዚህ ወሳኝ የሆኑ የዲያስፖራ engagement ወይም ዲያስፖራ የሚሳተፉባቸው ስራዎች መሆናቸውን ይገነዘባል። በዚህ ላይ ከኢኮኖሚያዊ ተሳትፎ ጋር በተያያዘም ላነሳኸው በርካታ የዲያስፖራ አባላት እነዚህ አይነት ጥሪዎችን ተከትለው ኢንቨስትመንት ላይ የመሳተፍ ፍላጎት እያሳዩ ነው።
አቶ ወንደሰን አክለውም ከሰኔ አጋማሽ ጀምሮ የሁለተኛ ምዕራፍ የከኢድ እስከ ኢድ ጥሪ እንደሚጀመርም ተናግረዋል።
ከዛ በኋላ ደግሞ ሁለተኛው ምዕራፍ ይኖረናል። ከሰኔ አጋማሽ በኋላ የሚጀምርና እስከ ነሐሴ መጀመሪያ ድረስ የሚቆይ ረዘም ያለና በርካታ የዲያስፖራ አባላት ይሳተፉበታል ብለን የምናስበው። ስለዚህ በዛ ላይም እንዲሳተፉ አስቀድሞ ያው መርሃ የተያዘ ነው። ከዛም በኋላም ሌሎች ተከታታይ መርሃ ግብሮች ይኖሩናል ዲያስፖራውን የሚያሳተፉ። እነዚህ አይነት ጥሪዎች እንግዲህ ውጤታቸው በጣም ነው። በተለይም በመጀመሪያው ታላቁ ጉዞ ወደ ሀገር ቤት ጥሪ ባደረግነው መሰረት በርካታ ቁጥር ያላቸው ዲያስፖራ አባላት ወደ ሀገር ቤት መጥተው በሀገራችን ከዲያስፖራ የምትፈልጋቸውን ዋና ዋና ነገሮች አግኝታባቸዋለች። እንደምናስታውሰው ከፍተኛ public diplomacy የዲፕሎማሲ ድል የተገኘበት ነበር። ማህበረ ፖለቲካዊ ድልም አግኝተንበታል። ኢኮኖሚያዊ ጠቀሜታም የተገኘበት ነገር ነው። ስለዚህ እንደዚህ አይነት ታላላቅ ጥሪዎች በሚደረጉበት ሰዓት ከዲያስፖራ የምናገኛቸው እነዚህ ዲያስፖራ ውረቶች የምንላቸውን በአንድ ጊዜ በርካታ ውረቶችን መሰብሰብ እንደገና በዲያስፖራውና በሀገር ቤት መካከል ባለው ዲያስፖራውና በመንግስት አካላት መካከል ቅርርብ ለመፍጠር ከፍተኛ ድል ነው የሚሰጡት እነዚህ አጋጣሚዎች። ስለዚህ በተከታታይ መደረጋቸው የማይቀር ነገር ነው። በጣም በቅርብ የምናደርገው ቅድም እንዳልኩ ከኢድ እስከ ኢድ ምዕራፍ 2 ይሆናል።
የከኢድ እስከ ኢድ ወደ ሀገር ቤት ግቡ ጥሪ የመጀመሪያ ምዕራፍ ማጠቃለያ በነገው ዕለት በፐብሊክ ዲፕሎማሲና በአረበኛ ሚዲያ ላይ በተዘጋጀ አውደ ርዕይ እንደሚጠናቀቅ ተገልጧል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በሶማሌ ክልል በድርቅ ምክንያት የተፈናቀሉ ነዋሪዎችን መልሶ ለማቋቋም ጥረቶች እየተደረጉ መሆኑን የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ገለጹ። ርዕሰ መስተዳደሩ በኢትዮጵያ የጀርመን አምባሳደር ስቴቨን አውርና በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ተወካይ ዶክተር ማማዱ ዲያን ከተመራ የልዑካን ቡድን ጋር ተወያይተዋል። በውይይቱ በክልሉ የተከሰተው ድርቅ በሕዝብ ላይ ስላደረሰው ጉዳት፣ አሁን ላይ በክልሉ ስላለው የድርቁ ሁኔታ እንዲሁም ከተለያዩ ለጋሽ ድርጅቶች ጋር በመተባበር ለሕዝቡ የሚያስፈልገውን ድጋፍ ማድረግ ስለሚቻልባቸው ጉዳዮች ምክክር ተደርጓል። በውይይቱ ላይ የአቶ ሙስጠፌ መሐመድ በክልሉ የተለያዩ አካባቢዎች በርካታ ነዋሪዎች ከመኖሪያ አካባቢያቸው መፈናቀላቸውን ጠቁመው በተባበሩት መንግስታትና ዓለም አቀፍ ሀገራት ድጋፍ ለሕዝቡ የተረጋጋ ሕይወት እንዲኖር ድጋፍ ማድረግ ያስፈልጋል ብለዋል። የልዑካን ቡድኑ አባላት በቆሎጂ የተፈናቃዮች መጠለያ ማዕከል የሚገኙ ተፈናቃዮችን ያሉበትን ሁኔታ ይጎበኛሉ ተብሎ እንደሚጠበቅ ከክልሉ መገናኛ ብዙኃን ያገኘነው መረጃ ያመለክታል።
በዚህ ሳምንት ከ10 ሺህ ቶን በላይ የምግብና የነፍስ አድን አቅርቦቶች ትግራይ ክልል መድረሳቸውን የዓለም የምግብ ፕሮግራም አስታወቀ። የሰብአዊ እርዳታ አቅርቦቶቹ በታጀቡ 163 የጭነት ተሽከርካሪዎች ሁለት ጊዜ ወደ ትግራይ ክልል መጓጓዛቸውን የዓለም ምግብ ፕሮግራም በመረጃው አመላክቷል። የዓለም ምግብ ፕሮግራም አጋሮቹን አመስግኖ ከፈረንጆቹ ሐምሌ ወር 2021 ጀምሮ ትግራይ ክልል የሰብአዊ እርዳታ አቅርቦት ጭነው ከደረሱት የጭነት ተሽከርካሪዎች ከ100 በላይ የሚሆኑት አቅርቦቶቹን ወደ ክልሉ አድርሰው መመለሳቸውን አስታውቀዋል። ለምርመራ ወደ ውጭ የሚላኩ ናሙናዎችን የሚያስቀር የላብራቶሪ ማሽን በጅማ ዩኒቨርሲቲ የጤና ማዕከል ተተከለ። በሪቲና ፋርማሲቲካል አማካይ የተተከለው ኮባስ 6800 ማሽን በሰዓት 834 ናሙናዎችን የሚቀበል ሲሆን ወደ ውጭ ሀገር የሚላኩ ምርመራዎችንም በማስቀረት ህብረተሰቡን ከከፍተኛ ወጪ እንደሚታደግ ታምኖበታል። ሚሊዮን ገደማ ያወጣል የተባለው የላብራቶሪ ማሽን ለየት የሚያደርገው የኤችአይቪንና የጉበት ቫይረስን ጨምሮ ሌሎች ቫይረሶችን ለመለየት የሚያስችል ከመሆኑም በላይ ለማህፀን ካንሰር ምርመራ ይውላል ተብሏል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ተወካይ አቶ ፈይሳ ጫላ ማሽኑ ለሆስፒታሉ በነጻ የተሰጠ ሲሆን ይህም በኢትዮጵያ ሶስተኛው ማዕከል መሆኑን አስረድተዋል። የሪቲና ፋርማሱቲካል ተወካይና አሸብር ጉርሜሳ በበኩላቸው ባለሙያዎችን በማሰልጠን የተቀላጠፈና ጥራት ያለው አገልግሎት ለህብረተሰቡ እንዲደርስ ኩባንያው የተቻለውን ያደርጋል ብለዋል። ከሰሞኑ በሀገራችን የተለያዩ ግለሰቦች ተይዘው ተወሰዱ ሲባል መስማት የተለመደ ሆኗል። ሁኔታውን ተከትሎ ልዩ ልዩ ሰዎችና የፖለቲካ ፓርቲዎች በግልጽ ተቃውሟቸውን እየገለጹ ነው። የዛሬው ዕለታዊ የአዋሽ ትኩረታችን ዜጎች በድንገት ታፍነው ተወሰዱ መባሉ የዲሞክራሲ እድገታችን ላይ ምን ጥላ ይኖረዋል ሲል የዘርፉን ባለሙያዎች አነጋግሯል። ያለው አዛናው እንደሚከተለው ያቀርበዋል።
ከቅርብ ጊዜ ወዲህ አንድ ወሬ በሀገራችን የፖለቲካ ሰማይ ላይ ደመቅ ብሎ እየታየና እየተሰማ ይገኛል። ይኸውም እገሊት የተባለች ግለሰብ ተያዘች፣ እገሌ የተባለ ግለሰብ ታፈነ የሚል ነው። ያለ አግባብ ተይዘዋል ከሚባሉ ወገኖች የሚወጡ መረጃዎች መንግስትን ይኮንናሉ። በተቃራኒው መንግስት ደግሞ ለመንበሬና ለስልጣኔ ለሀገሬ ሰላምና መረጋጋት የሚበጅ ነገር ስላልሰሩ ይዣቸዋለሁ ሲል መልስ ይሰጣል። የለም ሕግ ማስከበርና የዜግነትን ደህንነት ማረጋገጥ ያለ ማስረጃና መረጃ ግለሰቦችን መያዝ አይደለም ሲልም ክርክሩ ይቀጥላል። አመክንዮቹ ደግሞ አንድ ግለሰብ ሲያዝ በግልጽ የተያዘበት ጉዳይ መብራራትና ለሕዝብ ይፋ መደረግ አለበት የሚል ይሆናል። በግልጽ የተያዙ ሰዎች ላይ መረጃዎች በሕግ አስከባሪው፣ በሕግ አስፈጻሚው ወይንም ደግሞ በመንግስት በኩል አለመገለጻቸው በሕዝብና በገዢው መንግስት መካከል ቅራኔና ብዥታ እንዲፈጠር ምክንያት ሆኗል የሚሉም በርካቶች ናቸው። ይህንን አጥርቶና ግልጽ አድርጎ መሄድ ደግሞ ከመንግስት የሚጠበቅ ኃላፊነት ነው ሲሉ ምክረ ሀሳባቸውንም ያስቀምጣሉ። ጋዜጠኞች፣ ፖለቲከኞችና ማህበረሰብ አንቂ ግለሰቦች በድንገት ከቤታቸው ተይዘው ተወሰዱ የሚለው ዜና በማህበራዊ ሚዲያዎችና በአንዳንድ መደበኛ የመገናኛ ብዙሃንም ሲገለጥ ይስተዋላል። ግለሰቦች በሚያገኙት አጋጣሚና መድረክ ከሚገልጹት ባለፈ የተፎካካሪ የፖለቲካ ፓርቲዎችም ነገሩን ተቃውመው መግለጫ እስከ ማውጣት ደርሰዋል። መግለጫ በይፋ ካወጡ የፖለቲካ ድርጅቶች መካከልም የህብር ኢትዮጵያ ዲሞክራሲያዊ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት ወይንም መኢአድና እናት ፓርቲ ሌሎችም ይገኙበታል። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ያወጣውን መግለጫ የተወሰነ ክፍሉን ወስደን ብንመለከት የመብት ተሟጋች የማህበረሰብ አንቂዎች፣ ጋዜጠኞች እንዲሁም ፖለቲከኞች ከህግ አግባብ ውጭ ሲታደኑ፣ ሲታፈኑና ሲገደሉ ይህም እየከፋ እየሰፋና እየተስፋፋ ሲሄድ እየተመለከትን ነው ብሏል። ነገር ግን ካለፈው ጊዜያት በተለየ ህዝብ ምላሽ እየሰጠ በተለይም የመደበኛ አደረጃጀት አስተባባሪዎችና ልጆችን አናስነካም በሚል በአማራ ክልል ህዝባዊ እምቢተኝነት ተከስቶ በህዝብና በመንግስት መካከል ግልጽ ግጭት ውስጥ ሲገባ እየተመለከትን ነው። ሰላምና መረጋጋት መስፈን፣ የዜጎች ሰብአዊና ዲሞክራሲ መብቶች መከበር ተቃራኒ በሆኑ በተለይም ገዢው ፓርቲ መንግስት ካለበት ኃላፊነት አንጻር እነዚህ እንዲሟሉ ከማድረግ በተቃራኒ በህግ ማስከበር ስም የሚያደርገውንና ከዚህ ቀደም ሲተገብር የመጣውን የኃይልና አፈና ተግባራት አጥብቀን እናወግዛለን። እነዚህ የኃይልና አፈና እርምጃዎች ሰላምና መረጋጋቶች ቁልቁል እየወረወሩት ህገወጥና የመንግስት ባለስልጣናትን ማናለብኝነት እያፋፋሙና እያስፋፉ ወደ ከፋ የፖለቲካ ቅርቃር፣ ኢኮኖሚያዊ ውድመትና ማህበራዊ ትርምስ ቀውስ ከመዳረግ ውጭ የሚመጣ አዎንታዊ ውጤትና መፍትሄ የለም። ይልቁንም በተያዘው አካሄድ ህዝቡ የቱንም የትግል አማራጭ ለመከተል የሚያበረታታ በመሆኑ ገዢው ፓርቲ መንግስት ከያዘው የጥፋት መንገድ እንዲመለስና የመጨረሻውን ሰላማዊ እድሉን እንዲጠቀም አጥብቀን እንመክራለን ብሏል። ህብር ኢትዮጵያ ባወጣው መግለጫ ሀገራችን ኢትዮጵያ ከአምባገነኖች አገዛዝ ተላቃ ወደ ዲሞክራሲ የአስተዳደር ስርዓት ለመሸጋገር በርካታ ሙከራዎችን አድርጋለች። የአያሌ ኢትዮጵያውያን የማይተካ የህይወት መስዋዕትነት የጠየቁት እነኚህ ሙከራዎች ህዝብ የሚፈልገውን ለውጥ ያመጡ ናቸው ባይባልም ብዙ የተማርንባቸው መሆናቸው ግን የአደባባይ እውነት ነው። መላው የኢትዮጵያ ህዝብ ብዙ መስዋዕትነት ከፍሎ ያስወገደው ህወሓት አገዛዝ ስርዓት በብልጽግና ተሸፍኖ ለዳግማዊ ጥፋት ተመልሶ እንዲመጣ ላፍታም ቢሆን ልንፈቅድለት አይገባም ያለው ደግሞ የመላው ኢትዮጵያ አንድነት ድርጅት ወይንም መኢአድ ነው። ግንቦት 13 ቀን 2014 ዓ.ም በሰጠው መግለጫ። ሌላኛው በሰሞኑ ግለሰቦች ያላግባብ ታፍነዋል ብሎ መግለጫ የሰጠው እናት ፓርቲ ነው። ሁሉም ስርዓቶች ከነሱ በፊት የነበሩና የወደቁ ስርዓቶችን የጭካኔ ተግባር እየነካኩ ስላለፈው ስርዓት ብልግና ዘጋቢ ፊልም እየሰሩና እያብጠለጠሉ የህዝብን ልብ በመስለብ ወደ ስልጣን ይወጣሉ። ትንሽ ከተደላደሉ በኋላ ግን ያወገዙትን ስርዓትና ተግባር ተላብሰው ያው ህዝብ የጠላውን ባህሪ መተወን ይጀምራሉ። ሽክርክሪቱ ይቀጥላል። የመቸት ልዩነት ካልሆነ በቀር ህዝብም መልሶ ያንኑ ትዕይንት በምልሰት መመልከቱን ይቀጥላል ይላል የእናት ፓርቲ መግለጫ። የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ጌትነት ወርቁ መንግስት እያደረገው ያለው እንቅስቃሴ በእውነቱ ለዲሞክራሲ ጅምራችን አንገት የሚያስደፋ ተግባር ነው ይላሉ።
አድሮ ቃሪያ ነው የኛ ነገር። የጫጉላ ሽርሽር ሲያልቅ፣ ከህዝብ ጋር ያለው ፍቅር ሲያልቅ፣ በህዝብ መሀል በአጀብ ይሄድ የነበረ፣ በተደጋጋሚ በየቀኑ በየቤቱ ስሙ ይጠራ የነበረ መንግስት ወይም በግለሰብ ደረጃ ልትወስደው ትችላለህ። አይ ኃጢአት ባበዛህ ቁጥር ትደበቃለህ ወይም react ታደርጋለህ፣ ወደ ግድያ ትገባለህ፣ ወደ መጨፋጨፍ ትገባለህ። የሆነውም ያ ያሳዝናል፣ ያሳዝናል። ማለት ህግ ማስከበር አጥተናል። በጣም ያሳዝናል። በየቀኑ የሚሞተው ሰው ምናምን እሱ ሳያንሰን፣ ጦርነት ሳያንሰን፣ አሁን ደግሞ መንግስት በቡድን መሳሪያ ወደ ህዝብ እየተኮሰ ትላንትና ውለታ የዋለለትን ሰው መልሶ ደግሞ ሲገል ይሄ የበለጠ አሳዛኝ ያደርገዋል እና ለእኔ ከድጡ ወደ ማጡ ነው፣ የበለጠ ውስብስብ ነገር ውስጥ እየሄደ ነው። በተለይ ደግሞ በዚህ ጊዜ አሁን በተለይ የዓለም ሁኔታ እንዲህ ዝብርቅርቁ በወጣበት ጊዜ።
የፖለቲካ ተንታኙ አቶ ታምራት ካሳሁን በሌላ በኩል መንግስት ስጋት አድሮብኛል ካለ ህጉን በኃይልም ሊያስከብር የሚችልበት አጋጣሚ አለ። ይህ ዓለም አቀፋዊ ተሞክሮም ጭምር ነው ይላሉ።
አሁን ባለው ሁኔታ ስትመጣ ስጋት ነው። ለምሳሌ ሰኔ 16 መንግስት ቸልተኛ ሆኖ ያለፈበት ብዬ ነው የማስበው። መረጃው ሳይደርሰው አይቀርም ብዬ አላስብም። ምክንያቱም ያን ያክል በአንድ ቀንና በአንድ ሌሊት የተፈጠረ ነገር አልነበረም። ያ የሆነው ግጭት ማለት ነው። ማለት ሰዎች ብዙ አይነት አስተሳሰብ ቢሰጡት ማለት እኔ እንደ ግል የማየው ምክንያቱም ሁለት አይነት ሀሳብ አለ ማለት አሁን በዋናነት ስንመለከት አካባቢያዊ ያለው ፖለቲካ ምን ይመስላል የሚለውን ብናነሳ እነዚህ የታጠቁ በእዝ ውስጥ አሁን እዝ አላቸው፣ ፋኖዎቹ እዝ አላቸው። ማንኛውም በየትኛው የመንግስት እዝ ውስጥ ነው ያሉት ብለህ ብትል በማህበረሰብ ነው ያሉት አይደለ? በእዝ ሲሆን ማለት ነው vertical የሆነ እንትን አለው። በ military science ውስጥ ምንድን ነው የሚሆነው? Vertical እንትን አለ፣ አዛዥ አለ፣ ታዛዥ አለ። በዛ ዲሲፕሊን አለው። ስለዚህ አንደኛው ሰው የመሰለውን የሚያደርግ ከሆነ ምን አይነት ጥፋት ይመጣል? የመሰለውን በሚያደርግ ጊዜ የሚመጣው ምክንያቱም አሁን ውጥረት ውስጥ ነው ያለነው። ዓለም አቀፍ እንትኑ ስታይ ያለንበት መልክዓ ምድራዊ አቀማመጥ የሁለት ሀገራት፣ የሁለት ዓለማት ወይም ደግሞ የሁለት ርዕዮተ ዓለማት የሚሻኮቱበት አንዱም ኢትዮጵያ ላይ ነው፣ ምስራቅ አፍሪካ ላይ።
ሌላኛው የፖለቲካ ተንታኝ ሀብታሙ ገብረ መድህን የዜጎች ድንገት መያዝ የዲሞክራሲ እድገትና ጭላንጭላችን ላይ ከባድ ጥላ የሚያጠላበት ስለመሆኑ ነው የሚገልጹት።
በአሁኑ ወቅት በተለያዩ ሚዲያዎች ሰዎች ታፈኑ፣ ታገቱ የሚባልበት አለ። እንዲሁም አንድ ጋዜጠኞችም መንግስት ይህንን በሚያደርግበት ወቅት በእርግጥ የሚያፍነው መንግስት ነው ወይ ወደሚለውም ጥያቄ የሚያመጣ ነው።
ይሄ ደግሞ የመንግስትን የዲሞክራሲ ጭላንጭል ትንሽ ይቀንሳል፣ ያጠፋበታል። ሌላኛው ደግሞ ከታፈኑ በኋላ ማን እንዳፈናቸው ግልጽ የሆነ ቃለ መጠይቅ የሚያደረጉ አሉ፣ ጋዜጠኞችም የተለቀቁትም። እንዲሁም አንዳንዶቹ ከፍተኛ የመንግስት ባለስልጣን ደግሞ ከታፈኑ በኋላ በእስር ቤትም የት እንደተገኙ ተረጋግጧል። ስለዚህ መንግስት እያደረገ ያለው ማገት ወይም ማፈና ትንሽ ነጻነትን ሰው ገብቶ የመውጣትን በሰበብ አስባብ ደግሞ ተጠቅሞ አሁን በመንግስት ስር ተጠቅሞ ሌላ የሆነ ለሀገር ዲሞክራሲ እድገት ትንሽ እንቅፋት ይሆናል ማለት ነው እና በምንሰማቸው ጥሩ ዜናዎች አይደሉም።
ፖለቲከኛው አቶ ጌትነት የኢትዮጵያ የፖለቲካ ታሪክ ከፊት ያሉና በየዘመናቸው ግንባር ቀደም ሆነው የታገሉ ጉምቱ ፖለቲከኞችን ከማግለልና ከመግደል የሚዘል አይደለም። ዋናው ጣጣና ልንገላገለው የሚገባው የፖለቲካ ባህላችንም ይሄው ነው ይላሉ።
በነገራችን ላይ በኢትዮጵያ ታሪክም ከአፄ ኃይለ ሥላሴ ጀምሮ በደርግ፣ በኢህአዴግ፣ ህወሓትም አሁንም ያው እየሆነ ያለ ነው። በተለይ ለአንተ ውለታ የዋሉልህን ግን ደግሞ ለስልጣኔ ያስፈሩኛል የምትላቸውን መልሰ መምታት የተለመደ ነው። ግለሰብ የሚሆን እነ በላይ ዘለቀ ግለሰብ ነበሩ። በኋላም ጀነራሎች በደርግ ጊዜ ኢህአዴግም ኦነግንና መሰል ታጋዮችን ራሱ ጋር ሲታገሉ የነበሩ ከበረሃ ጀምረው የመጡ በጣም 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 ጠንካራ ጠንካራ ልጆችን የእነ ሀየሎም አርአያን እናስታውሳለን። አሁንም ያው የሆነው ይሄ ነው። እንግዲህ ከነ ኦቦ ለማ ጀምረህ እነ አቶ ገዱ ይችላል እና እርስ በርስ በመባላት ወይም ያ ውለታ የዋለልህን ሰው መልሶ በመብላት እንደ ድመት እንግዲህ ያው መፍትሄው ህዝብ ጋር ነው አሁን ያለው፣ መንግስት ጋር አይደለም መፍትሄ ያለው። መንግስት ከሰማ እና የመቆየት ህልም ካለው ከዚህ ድርጊቱ ቢቆጠብ ጥሩ ነው። ማለት ስራውን ቢሰራ ነበር የሚሻለው።
የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ፕሬዝዳንት ዶክተር ራሄል ባፌ ሕግ ማስከበር የመንግስት ኃላፊነት መሆኑን ጠቅሰው ነገር ግን ሁሉም በሕግ አግባብ ሊከወን የሚገባው ስለመሆኑ ያሳስባሉ።
መንግስት መቼም ህጋዊ አካል ነው። ህግን አክብሮ ማስከበር ያለበት አካል ነው። ይህንን እናምናለን። መንግስት ደግሞ ለሁላችንም አስተዳዳሪ ነው፣ ለታፋኙም፣ ለእኛ ለፖለቲካ ፓርቲዎችም፣ ለሌላው። ስለዚህ መንግስት በህግ አግባብ ነው መጠየቅ ያለበት። መንግስት በህግ አግባብ ጥፋተኛውን መጠየቅ ይችላል። በህግ አግባብ በወንጀሉ ማንም ዜጋ ሊጠየቅ ይችላል። ይሄ ከህግ ውጭ የሆነ ነገር ግን በመንግስት በኩል አይጠበቅም። መንግስት ህጋዊ አካሄድ ነው መተግበር ያለበት። ስለዚህ በዛ አግባብ መስተካከል ይኖርበታል።
የፖለቲካ ተንታኙ ሀብታሙ ገብረ መድህን ሰዎች በድንገት የመወሰዳቸው ልማድ መወገድ ያለበት መሆኑን ያነሳሉ። ተጠርጣሪ ግለሰቦች በሚያዙበት ወቅትም ለምን በማን ተያዙ የሚለው በመንግስት ማብራሪያ የሚያስፈልገውና ለሕዝብም ግልጽ መሆን ያለበት ጉዳይ ነው ሲሉ የመፍትሄ አቅጣጫዎችንም ያስቀምጣሉ።
አሁን አንድ ሰው ወዲያውኑ የተዘጋጀ ኮማንድ ፖስትም ካለ ያ ኃይል ይህንን ሰው ወዲያውኑ ለዚህ ለዚህ ጥሰት ስላለበት ይዘነዋል ብሎ መግለጫ ቢሰጥ መንግስት ህዝቡንም ወደ ውዥንብር አይከተውም፣ ቤተሰብንም አያስጨንቅም፣ የዛንን ቤተሰብ ማለት ነው። ለመንግስትም ግልጽነትን የሰፈነ ህግ የማስከበር ስርዓት ይሆንለታል። ስለዚህ ማንኛውም ተጠርጣሪ አካል ከመታፈኑ ይልቅ ትክክለኛ መጥሪያ ተሰጥቶት ወዲያውኑ መግለጫም ቢሰጥና እንደዚህ ተይዟል፣ ፍርድ ቤት ይቀርባል። ይህ habeas corpus የሚባል አለ። የ the right to get to court የሚባለው ወደ ፍርድ ቤት የመቅረብ በ48 ሰዓት ያንን መብቱን ካስከበረና ከያዘ መንግስትንም ቅቡልነቱን ያገኛል ማለት ነው።
አቶ ታምራትም መንግስት ህግን ያስከብራል፣ ነገር ግን በሚያስከብርበት ጊዜ መረጃዎችን ግልጽ ማድረግ አለበት በሚለው ይስማማሉ።
ወደ ፍርድ ቤት እንዳመጣቸው በፍርድ ሂደት ውስጥ ያለው ነገር ደግሞ በግልጽ በእርግጥ ተደጋጋሚ ስህተቶች ፍርድ ቤት ላይ የምናያቸው ቶሎ ፍትህ አለመሰጠት፣ ቶሎ የምርመራ ረጅም ጊዜ መጠየቅ፣ እነዚህ ያው የህግ ባለሙያ ስላልሆንኩ እነዛ ነገሮች ግን ቢስተካከሉ ላሉ። ግን political ስታመጣው ግድ ነው survive ለማድረግ አንተ የያዝከውን ዓላማ ለማስቀጠል ስትል ስጋቴ ናቸው ብለህ እንደ ሀገርም እንደ መንግስትም ስጋቴ ነው ብለህ የምትለውን ሰው ምንድን ነው የምታደርገው? ስጋትነቱን ምክንያቱም ማንም ሰው natural ነው። ስጋት ነው ብለህ የምታስበው ነገር ምንድን ነው? ወይ ትሸሻለህ ወይ ትከላከላለህ አይደለ? ወይ ደግሞ ያንን ስጋት የምትለውን ነገር ታስወግዳለህ። መሆን ያለበት እንደ ዲሞክራሲ ህገ መንግስት እንደምንከተለው ከሆነ ያው በፍርድ ቤት ወጥቶ ነው።
ዶክተር ራሄል ባፌ መንግስት ለሚያደርገው ነገር ሁሉ ለህዝብ ግልጽ መሆን እንዳለበትና ብዥታዎችን የሚያስወግድ የፖለቲካ ስርዓት መገንባት ለኢትዮጵያ ዘላቂ ስርዓትም የሚበጅ ነው ይላሉ።
ብዙ ጊዜ ደግሞ አሁን አፈናዎችም ሲነሱ በሚዲያም አንዳንዴ ገና አፈናው ሳይታወቅም ፖሊስ መጥቶ እንደያዘ የት እንደሚሄድ፣ ለምን እንደያዘ፣ ማን እንደሆነ ግልጽ የሆነ information መነሻው ላይ ስለሚታጣ ነው ሁሉንም ነገር ወደ አፈና የሚሄደው። ግልጽ መሆን አለበት። ለሀገር ስጋት እስካልሆነ ድረስ፣ በደህንነት አግባብ፣ በመከላከያው አግባብ ጊዜ የማይሰጥ አይነት ስጋት የሚያስከትል ሰው እስካልሆነ ድረስ በህጋዊ አግባብ መሄድ ይኖርበታል ብለን ነው የምናምነው። ይሄ አሁን ወደ የሀገራዊ የጋራ ምክክሩም ስንገባ ነገሮችን በተቻለ መጠን ወደ ሰላማዊ መንገድ እያመጣን መሄድ ይኖርብናል። በሁሉም አቅጣጫ ቅድምም አስምር ያለው መንግስት በትልቁ ኃላፊነት ወስዶ ወደ ሰላማዊ ምክክር እንድንገባ የማመቻቸት ኃላፊ
ከአዋሽ ራዲዮ ጋር ቆይታ ያደረጉ ሁሉም የፖለቲካ ባለሙያዎች እንደሚናገሩት ከሆነ መንግስት ሕግ ለማስከበር በሚንቀሳቀስበት ጊዜ ግልጽ የሆኑ አካሄዶች ያስፈልጋሉ። በተያያዘም በዘመናዊ የዲሞክራሲ ስርዓት መንግስት የዜጎችን በግልጽ የመቃወም፣ የመናገርና የመንቀሳቀስ ነጻነትንም ሊፈቅድ የሚገባው ስለመሆኑም እንዲሁ ተንጸባርቋል።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በምስራቅ አውሮፓ የተቀሰቀሰው ግጭት ከሁለቱ ሀገራት አልፎ ዓለምን በብዙ መልኩ እየጎዳ ነው። በተባበሩት መንግስታት ድርጅት የተለያዩ 12 ሀገራት ከባድ ጫና ደርሶባቸዋል በሚል የተለያዩ የመፍትሄ እርምጃዎች እየተወሰዱ ነው። ዛሬ ማክሰኞ ግንቦት 16 ቀን 2014 ዓ.ም 3 ወር የሚሞላው ጦርነቱ በእነማን ላይ ብርቱ ክንዱን ያሳረፈው፣ የመፍትሄ መንገዱስ ምንድን ነው የሚለውን በዛሬው የአዋሽ ዜና ትንታኔ ተዳስሷል። ዘመድኩን ብሩ እንደሚከተለው ያቀርበዋል።
የሩሲያና ዩክሬን ግጭት ሶስተኛውን ወር ደፍኖም እልባት አላገኘም። አርቲስትና ፕሬዝደንት ቮሎዶሚር ዘለንስኪ ቃል የተገባላቸውን ብቻ አምነው በጀብድ ተሞልተው የተባሉትን አልተውም ባለማለታቸው የተጀመረው ጦርነት ውቧን ዩክሬንን ወደ አመድና ጥላሸት እንድትቀየር አድርጓታል። ከሁለቱም ወገን ያለቀውን ወታደር፣ የጦር መሳሪያ ውድመት፣ የመሰረተ ልማቶች ጥፋትና ሌላውንም ቆጥሮ ለመድረስ አስቸጋሪ ሆኗል። ጦርነቱ ላይ ምንም አይነት ተሳትፎ የሌላቸው 352 ንጹሐን 16 ህጻናትን ጨምሮ ሞተዋል። 113 ኢስካንደርና ካልበር የተሰኙ ሚሳይሎች ጥቅም ላይ ውለዋል። በእስካሁኑ የጦርነት ቆይታ አራት ባላስቲክ ሚሳይሎች ከጎረቤት ቤላሩስ ወደ ዩክሬን እንደተወነጨፉ ተነግሯል። ከሁለተኛው የዓለም ጦርነት በኋላ በአውሮፓ ከፍተኛው የተባለው የስደተኞች ቁጥር የተመዘገበው በዚሁ ጦርነት ምክንያት ነው። ከ3.4 ሚሊዮን በላይ ቁጥር ያላቸው ዩክሬናውያን መሰደዳቸው ታውቋል። ሁለቱ ሀገራት እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ሞቅ ቀዝቀዝ በሚለውና አሁን ደግሞ ቀጥተኛና በከረረ ሁኔታ ባደረጉት ጦርነት ከ700 በላይ ትምህርት ቤቶች፣ ከ130 በላይ የሕክምና ተቋማት ከጥቅም ውጪ ሆነዋል። ከ2 ሚሊዮን በላይ ህጻናት በቀጣይ ጦርነቱ የማይቆም ከሆነ ለከፍተኛ አደጋ የተጋለጡ ሆነው ተመዝግበዋል። በተሳታፊ ሀገራት ወሰን ብቻ ተከልሎ የማይቆመው የጦርነት መጥፎ ገጽታ የምስራቅ አውሮፓው ጦርነት ችግር ዓለምን በማዳረስ አሳይቷል። ችግሩ ዓለምን የነካ ቢሆንም 12 ሀገራት ግን በደረሰባቸው ችግር ምክንያት እነሱም ወደ እርስ በርስ ጦርነት መግባታቸው እያሰጋቸው መምጣቱን ገልጸዋል። በተለይ ከቅርብ ጊዜ ወዲህ በውስጥ ጉዳዩዋ ላይ በተሰራ ሴራ መረጋጋት የተሳናት ፓኪስታን የምስራቁ ጦርነት መንስኤ ውጤቱም ጦርነት ሊሆንባት መቃረቡን የተባበሩት መንግስታት ድርጅት እየገለጸ ይገኛል። የድርጅቱ የምጣኔ ሀብትና ማህበራዊ ጉዳዮች ኮሚሽን በእስያና በፓሲፊክ ሀገራት ዩኔስካፕ ፓኪስታንን ጨምሮ የዘረዘራቸው ሀገራት የሩሲያና ዩክሬን ጦርነት አሉታዊ ጫናው ዓለም አቀፋዊ ቢሆንም የእነርሱ ጉዳት ግን ከፍተኛ መሆኑን በድረ ገጹ ላይ አስፍሯል። እንደ ኮሚሽኑ ገለጻ ሀገራቱ የተፈጠረውን ቀውስ መቋቋም የሚችል መላ የማያበጁ ከሆነ መጨረሻቸው ጦርነት ሊሆን ይችላል ሲል አሟርቶባቸዋል። በእስያና ፓሲፊክ ሀገራት የተደረጉ የዳሰሳ ጥናቶች እንደሚያሳዩት ከሆነ ሁለቱ የምስራቅ አውሮፓ ሀገራት ያደረጉት ጦርነት በእስያ ላይ የፈጠረው የኑሮ ጫና በቀላሉ የሚመለስ አይደለም ተብሏል። ጫናው መሰረታዊ መፍትሄ እንዲያመጣ ካስፈለገ በረዥም ጊዜ ሊተገበር የሚችል ፖሊሲ መቅረጽ ያሻል ሲል የዳሰሳው ውጤት አመላክቷል። ሀገራቱ ታጂኪስታን፣ ካዛኪስታን፣ ስሪላንካ፣ ፓኪስታን፣ የሰለሞን ደሴቶች፣ ካምቦዲያ፣ አርሜኒያ፣ ጆርጂያና ሌሎች አምስት ሀገራት ሲሆኑ በእነዚህ ሀገራት ከዝቅተኛ እስከ ከፍተኛ ደረጃ ያሉ የምጣኔ ሀብት እንቅስቃሴዎች ባልተጠበቀ ሁኔታ ተጎድተዋል። የምግብና የኃይል አቅርቦት ግብዓቶች ዋጋ ከሀገራቱ ዜጎች የመግዛት አቅም በላይ ርቀው ተሰቅለዋል። በተለይም በካምቦዲያ፣ ፓኪስታን፣ ሰለሞን ደሴቶችና በቫኑዋታ ሀገራት የታየው የዋጋ ውድነት ሀገራቱ በከባድ ሁኔታ የጦርነቱ ተጋላጭ መሆናቸውን የሚያሳይ እንደሆነ ተነግሯል። ፓኪስታንና ስሪላንካ ደግሞ የብድር መበደርና የመመለስ ምጣኔያቸው በእጅጉ የተለያየ በመሆኑ ከሁሉ በባሰ ሁኔታ ውስጥ በብድር ጫና ውስጥ የተዘፈቁ ሀገራት መሆናቸው ተነግሯል። ፓኪስታን ከዚህ ባለፈ በሀገር ቤት የገጠማት የባንክ ዘርፉ የአገልግሎት ሂደት ኢስላማባድን የችግር መፈልፈያ አድርጓታል። ፓኪስታን የገባችበትን ውስብስብ ችግር ልትወጣ የምትችለው በቅድሚያ ውስጣዊ ችግሮቿን ስትቀርፍ ነው የሚሉት የቀድሞ ጠቅላይ ሚኒስትር ኢምራን ካህን በፓኪስታን ላይ የተሴረው ተንኮል ውጤት በማምጣቱ ነው ይህንን ሁሉ ችግር እየተጋፈጥን ያለነው ሲሉ ተናግረዋል። ከመከራ የመውጣት እድሉ በእጃችን በመሆኑ ይህንን ማድረግ ግዴታችን ነው ያሉት ካህን በፈረንጆቹ May 25 የተቃውሞ ሰልፍ ጠርተዋል። በተቃውሞ ሰልፉ ላይ አስቸኳይ ምርጫ እንዲካሄድ የሚጠየቅ ሲሆን ኢምራን ካህን መተማመኛ ድምጽ በሚል ምርጫ ከስልጣን ከተወገዱ በኋላ በፓኪስታን የነዳጅ ዋጋ ጭማሪ፣ የፖለቲካ አለመረጋጋት፣ የዋጋ ግሽበት ጭማሪና ሌሎች ሀገርን ችግር ውስጥ የሚከቱ ምስቅልቅሎች ተከስተዋል። ጠቅላይ ሚኒስትር ሻህባዝ ሻሪፍም የሚወስዷቸው መፍትሄዎች ዜጎች ለገቡበት ችግር ምላሽ የሚሰጥ አለመሆኑ ምላሾቻቸውን አጢነናል ያሉ አካላት ተናግረዋል። የቀድሞው ጠቅላይ ሚኒስትር ካህንም ለዚህ ሀሳብ ልክነት ይሟገታሉ። ይህንን መንግስት አንቀበለውም፣ ሀገራችን ላይ ለተፈጠረው ችግር መልስ እስክናገኝና የምርጫ ጊዜ እስኪወሰን ኢስላማባድን አንለቅም ሲሉ ካህን ለደጋፊዎቻቸው መልእክታቸውን አስተላልፈዋል። ፓኪስታን ለደረሰባት ከባድ የምጣኔ ሀብት ችግር በ2 ወር ውስጥ ሊተገበር የሚገባ 10.2 ቢሊዮን ዶላር ያስፈልጋታል። ይህንን ገንዘብ መስጠት የሚችሉ ወዳጅ መሳይ ሀገራት ቢኖሩም የእኛን መረጋጋት የማይፈልጉ በመሆናቸው አይደግፉንም በማለት ኢምራን ካህን ስሜት የተቀላቀለበት ንግግር አድርገዋል። የተባበሩት መንግስታት ድርጅት የዩክሬንና ራሽያ ወታደራዊ ግጭት ጎድቷቸዋል ብሎ ከለያቸው ሀገራት ጋር በልዩ ሁኔታ እየሰራ ይገኛል። በዚህም ተጎጂ ተብለው በተለዩ ሀገራት መካከል ከዚህ ቀደም ያልነበሩ የገበያ መገበያያ አይነቶችን ተግባራዊ ለማድረግ አዳዲስ መንገዶች እንዲለመዱ እየሰራ ይገኛል። በአርሜኒያና በካዛኪስታን መካከል የተጀመረው ወረቀት አልባ የንግድ ልውውጥ አንዱ ተጠቃሽ መንገድ ነው። በሌሎች ሀገራት ደግሞ ሴቶች በምን መልኩ ወደ ዲጂታል ግብይቱ መግባትና መጠቀም እንደሚችሉ ስልጠና እየተሰጣቸው ነው። ስልጠናው በዋናነት ስራ ፈጣሪ ለሚባሉ የሚሰጥ ሲሆን ስራ ፈጣሪዎቹ በሀገር ውስጥ ከሚያደርጉት የንግድ ልውውጥ በተጨማሪ ድንበር ዘለል የዲጂታል ንግድ ስራዎችን ማሳለጥ የሚችሉበት ክህሎት ይሰጣቸዋል ተብሏል። ወረቀት አልባ ንግዱ በፓኪስታንና ስሪላንካ መካከል እንዲሆንም እየተሰራ ሲሆን ውጤቱ እየታየ በቀሪ 8 ሀገራት መካከል ይተገበራል ተብሎም ታስቧል። ስራው ግን ጠንካራና የማያቋርጥ ተግባር ያስፈልገዋል ሲሉ የምጣኔ ሀብት ባለሙያዎች እየገለጹ ይገኛሉ። መንግስታት በዜጎቻቸው ላይ የሚደርሰውን ያልተቋረጠ ችግር በመቅረፍ ረገድ በምግብ ዋጋና የኃይል አቅርቦት ግብዓት ላይ መስራት አለባቸውም ብለዋል። ጠንካራና ቀጣይነት ያለው ድጋፍ ለማድረግ ደግሞ የማይነቃነቅ የምጣኔ ሀብት አቋም ወሳኝ ነው። የእነዚህ ሀገራት ምጣኔ ሀብት ደግሞ ቀደም ሲል በተከሰተው የኮቪድ-19 ወረርሽኝ ተጎድቷል። የ12ቱና ሌሎች ሀገራት በተለይም የምግብ ዋጋና የኃይል ግብዓት አቅርቦት ላይ የሚታየው መዋዠቅ ከነዋሪዎቹ የመግዛት አቅም በላይ በ40% ከፍ ብሏል። የዋጋው ግሽበትም የእነዚህ 12 ሀገራት አማካይ 7.3% ደርሷል። በብዙ መልኩ የምትፈተነው ፓኪስታን ግን ግሽበቷ 13.4% ሆኗል። የምጣኔ ሀብት ባለሙያዎቹ እንደሚመክሩት ለአጭር ጊዜ ተብሎ የሚወሰደው መፍትሄ ላይ ማተኮር አይገባም እያሉ ነው። ምክንያታቸው ደግሞ በእስያና ፓሲፊክ ሀገራት የተፈጠረው የምጣኔ ሀብት ችግር በእስከዛሬዎቹ አይነት የአጭር ጊዜ መፍትሄ የሚፈቱ አይደሉም እያሉ ነው። ስለሆነም ችግሮቹን ከስረ መሰረታቸው ለመፍታት የምጣኔ ሀብት ፖሊሲና ያልተቀዳ አተገባበር ተገቢ ነው የሚል ምክረ ሀሳብን አቅርበዋል። የእስያና ፓሲፊክ ሀገራት በዚህ ወር ከፍተኛ ነው ተብሎ የተመዘገበ ኤክስፖርት ቢያካሂዱም ከኤክስፖርት የተገኘው ገቢ ግን የደረሰባቸውን ችግር ለመቋቋም እዚህ ግባ የሚባል እገዛ እንደማያደርግም ተነግሯል። በተወሰኑ ሀገራት ግን የሚደረገው የወጪ ንግድ ተጠናክሮ የሚቀጥል ከሆነ የተባበሩት መንግስታት ድርጅት ከሚያደርገው እገዛ ጋር ተዳምሮ ውጤት ሊያመጣ እንደሚችል ተነግሮለታል። የሩሲያ ዩክሬን ጦርነት በኢትዮጵያ አቆጣጠር ግንቦት 16 2014 ሶስተኛ ወሩን ይደፍናል። በሀገራት ላይ የሚያደርሰው የምጣኔ ሀብታዊ ችግሮችና ሌሎች ጉዳዮች ላይ የሚያደርሰው ጫና ግን አጠናክሮ ቀጥሏል። አልጀዚራ፣ የተባበሩት መንግስታት ድረ ገጽና ኤቢሲ ኒውስ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ ግንቦት 16 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 መጨረሻውን 19 ያደረጋችሁ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።